እግዚአብሔርን የተራቡ ሰዎች ናቸው እግዚአብሔርን የጠገቡት። የመንፈስ ቅዱስ ስጦታን መራብ ማለት አይደለም። ዛሬ ቴዎሎጂ ነው ማበላሸው። የዛገ ክርስትና፣ የዛገ ቆርቆሮ ማለት spiritual life ማለት ነው። የውስጥ ልብስ ማለት ነው። ይኸውላችሁ መነካት ቁጥር 1 ቁጥር 2 ብሎ ነገር የለውም። No, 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 no። እኔ እንድታይ የምፈልገው ግልጽ የሆነ እይታ፣ ሰው እንደ ሰው፣ ዛፍ እንደ ዛፍ። ዮሐንስ ምዕራፍ 1 ሲባል በመጀመሪያ ቃል ነበር ትላለህ። ደረቅ ቃል፣ ፊደል፣ መዝሙር ታውቃለህ፣ ትዘምራለህ፣ በደንብ ትዘምራለህ። ዘፈኑም እኮ አለ፣ የድሮ ዘፈን እዚህ ውስጥ አለ፣ የት ሄደ አለ ትዝታ ውስጥ። መሸነፍ የለበትም፣ መሸነፍ የለበትም። ኤልያስ ተሸነፈ ማለት በተሸነፈ ሰው አይደለም እግዚአብሔር ከእንደገና ዮሐንስን መንገድ ጠራጊውን የሚያስነሳው። ኢየሱስ ሲመጣ የዳዊት ልጅ አልነበር የሚባለው፣ የሳኦል ልጅ ነበር የሚባለው። ሃይማኖት ማለት ነው መሄድ፣ ማስቀደስ፣ መመለስ። ይቅርታ ላልተወሰነ ጊዜ church አቁሜያለሁ ብዬ የሚያገለግል ሰው ያገለግላል። እኔ ሄጄ ካልነካኝ አልወጣም። ወይ ግደለኝ ወይ ንካኝ። አሁንም ንካ መንፈስ ቅዱስ ውረድ በኔ ላይ፣ የኢየሱስ መንፈስ ውረድ በኔ ላይ፣ ንካኝ ድጋሚ ንካ፣ የክብር ራብ አለብኝ፣ የክብር ራብ አለብኝ። ይኸው እግዚአብሔርን የተራቡ ሰዎች በመጽሐፍ ቅዱስ ላይ ስማቸው ሰፍሯል። ትውልድ ሁሉ ያስባቸዋል። ትውልድ ሁሉ እስካሁን እናወራቸዋል። ይኸው እግዚአብሔርን ስናወራ ማለት ነው ረሃብተኛ ሰዎችን አለማውራት አንችልም። አይገርምም? አይገርምም? እግዚአብሔርን የተራቡ ሰዎች በዚህ በመጽሐፍ ቅዱሳችን ላይ እነሱን አውጥተህ gospel የለም። ረሃብተኛ ሰው ከሆንክ ማለት ነው አንተ ከሞትክ በኋላ ራሱ ካንተ በኋላ ያለ ትውልድ ያነሳል። ዝም ብሎ ሞቶ ተቀብሮ አለቀ በቃ የሚባል ታሪክ አይሆንም። እግዚአብሔርን የተራቡ ሰዎች ናቸው እግዚአብሔርን የጠገቡት። አረ አሜን ናቸው ወይ? እግዚአብሔር የሚያጠግበው አማኝ ረሃብተኛ አማኝን ብቻ ነው። You have to hunger for him. You have to hunger for God. አሁን እኮ ሁላችንም የጸሎት ጥያቄዎች አሉን። የሚገርመው ግን አንዳንድ የጸሎት ጥያቄ እግዚአብሔር የሚለው ክብር ምናምን የሚለው አንተን ምናምን የሚል ነገር የለም። አንደኛ እንትን የራስ ምድራዊ ነገር እኮ ነው። ሲያሳዝን እኮ ሲያሳዝን። ይኸው እግዚአብሔር በቃሉ ሲናገር እንደዚህ አለ፣ ጽድቅን የሚራቡ ይጠግባሉ። ጽድቅ እኮ ኢየሱስ ነው። ጽድቅ እኮ ኢየሱስ እኮ ነው። ጳውሎስ እንደውም ምን አለ? እና ኃጢአት የማያውቀውን እሱን ክርስቶስን ስለኛ ኃጢአት አደረገው፣ እኛ በእሱ ጽድቅ የእግዚአብሔር ጽድቅ እንባል ዘንድ። We are called the righteousness of God because of Christ። ጽድቅን መራብ ማለት እግዚአብሔርን መራብ ማለት ነው። እና ዳዊት አሁን ረሃብተኛ ሰው ነው። ረሃብተኛ ዳዊትን አውራ ማለት እግዚአብሔርን መራብ ማውራት አይቀርም። የማይሆን ነገር ነው። በቃ መዝሙረ ዳዊት ስታነብ 63፣ 42 ብዙ ቦታ አምላኬ ሆይ አምላኬ ነፍሴ አንተን ተጠማች፣ ስጋዬ አንተን ናፈቀች። ስጋዬ ይላል። My God፣ ስጋዬ ምን አይነት hungry ነው ለእግዚአብሔር። Guys፣ እግዚአብሔር ይንካን። አሜን። ቁጭ በሉ። ጌታ ይባርካችሁ። ያው ስሙኝ፣ እኔ አሁን already በቃ ቃል እየተናገርኩኝ እየጸለይን እንቀጥላለን። ያው ስሙኝ ስሙኝ፣ እግዚአብሔርን መራብ ማለት የእግዚአብሔርን gift መራብ ማለት አይደለም።
Listen, እግዚአብሔርን መራብ ማለት የመንፈስ ቅዱስ ስጦታን መራብ ማለት አይደለም። ዛሬ ቴዎሎጂ ነው ማበላሸው። ይሰማል። እግዚአብሔርን መራብ ማለት gift of prophecy ን መራብ ማለት አይደለም። Miracle ማድረግን መራብ ማለት አይደለም። እግዚአብሔርን መራብ ማለት የእሱ ስጦታ ምንም የሌለበት እሱን ብቻ መፈለግ ማለት ነው። አያችሁ፣ እኛ እግዚአብሔርን ስንል ከእግዚአብሔር ጋር እሱ የእሱ አሁን መጽሐፍ ቅዱስ ላይ፣ ቆሮንቶስ መጽሐፍ ላይ በደንብ ነው የሚናገረው። የመንፈስ ቅዱስ ስጦታ ለቤተ ክርስቲያን ትንቢት፣ ታምራት ማድረግ፣ የእምነት ስጦታ፣ መናፍስትን መለየት፣ የእውቀት ቃል መናገር፣ የጥበብ ቃል መናገር እያለ ብዙ ስጦታ ይናገራል። ይኸውላችሁ እግዚአብሔርን መራብ ማለት እነዛን ነገሮች መራብ አይደለም። እነዛን ነገሮች መራብ አይደለም። እግዚአብሔርን መራብ ማለት ነቢይ መሆን መራብ አይደለም፣ ወይ ሐዋርያ መሆን መራብ አይደለም። እግዚአብሔርን መራብ ማለት ራሱ እግዚአብሔርን ብቻ። መጽሐፍ ቅዱሳችን ላይ ያሉ ድጋሜ፣ አሁን ስለ ድጋሜ መነካት ነው ዛሬ የምናወራው። ድጋሜ መነካት አማኝ ሁሉ ያስፈልገዋል። ይኸው ድጋሜ ካልተነካ ቆርቆሮ ይዝጋል። የዛገ ክርስትና፣ የዛገ ቆርቆሮ ማለት spiritual life ማለት ነው። የውስጥ ልብስ ማለት ነው። ውስጣዊ ማንነት ያረጅብሃል። ኢየሱስ ድጋሚ የማይነካን ከሆነ spiritually blurry ነው የምንሆነው። የደበዘዘ መንፈሳዊ መገለጥ ነው ያለን። ድብዝዝ ያለ እያለ dim dim እየሆነ dim እየሆነ የሚጠፋ ማለት ነው። ጌታ ምስክሬ ነው። ድጋሜ ያልነካው ሰው church ሲመጣ እንደው ዝም ብሎ ነው፣ church ዝም ብሎ እንደው ቤት ከምቀመጥ ብቻ ምናምን በሚል mentality ነው የሚመጣው። አፉ ባይለውም ልቡ ምንም እንደማይሆን ያውቃል። Church ሄዶ መጥቶ just ቁጭ ብሎ ዘምሮ መሄድ በሚል mentality ነው የሚመጣው። ሕያው እግዚአብሔር ምስክሬ ነው። ድጋሚ ስትነካ ብቻ ነው passionate የምትሆነው ለኢየሱስ። Passion የሞተ ከሆነ መነካት ነው ያለብህ። ይኸውላችሁ መነካት ቁጥር 1 ቁጥር 2 ብሎ ነገር የለውም። It's a supernatural touch from God. You cannot describe it. ቁጥር 1 ቁጥር 2 ማለት አይቻልም። ግን ምን ማድረግ ይቻላል? መጽሐፍ ቅዱስ ላይ የተነኩ ሰዎችን፣ ድጋሚ የተነኩ ሰዎችን experience share ስንዳርስ በዛ ውስጥ ምን ትላለህ? የተነኩ ሰዎችን experience ስታይ ጌታ ሆይ please እኔንም እንደዚህ ሰው ንካኝ ማለት ትጀምራለህ። አላችሁ ከኔ ጋር? ይኸው ማርቆስ ምዕራፍ 8 ላይ ከ22 ጀምሮ አንድ እውር ሰው ነበረ እስከ 25 ትዝ ይላችኋል። አይኑን እንዲከፍተው ወደ ኢየሱስ አመጡት ይላል። እኔ ቶሎ ቶሎ ነው የሚሄደው because we have to pray። ወደ ኢየሱስ አመጡት። ወደ ኢየሱስ አመጡትና እባክህና ኢየሱስ ወሰደውና ነካው ይላል። አይኑን ሲነካው ምን ሆነ ሰውየው? ምን ምን ይታያል ብሎ check አረገው ኢየሱስ። ሰው እንደ ዛፍ ሲወዛወዝ ይታየኛል። ሰውና ዛፍ፣ ሰው እንደ ዛፍ ሲወዛወዝ ይታየኛል። ይሄ ሰውዬ ለካ ድሮ ያይ ነበረ። ለምን? ከተናገረው experience መረዳት ትችላለህ። ሰው ያውቃል፣ የሰው አቋም ያውቃል፣ ዛፍ ያውቃል። ስለዚህ ድሮ አይን ነበረው። Through time አይኑ ታውሯል። አሁን ከእንደገና ኢየሱስ ካልነካው አይኑ አይከፈትም። ከዛ no አለና ኢየሱስ ድጋሚ ነካው። Hey, no አለ። እንደዚህ unclear የሆነ የደበዘዘ እይታ እመታልሃለሁ አለው ኢየሱስ። No, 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 no፣ እኔ እንድታይ የምፈልገው ግልጽ የሆነ እይታ፣ ሰው እንደ ሰው፣ ዛፍ እንደ ዛፍ real የሆነ አስተያየት እንዲኖርህ ነው እንጂ የምፈልገው እንደዚህ የደበዘዘ። ብዙዎቻችን ደብዛዛ ውስጥ ነው ያለነው። ዛሬ የውስጤን ነው የምናገረው። ብዙዎቻችን ደግሞ ጭራሽ እዛ እውር level ላይ ነው ያለነው። I'm telling you፣ ጌታ ኢየሱስ ምስክሬ ነው። እኔ ዛሬ ይኸውላችሁ ይሄ መልእክት፣ this is message, it's not preaching, teaching, it's a message from God, it's a message። እግዚአብሔር ለእኔ የነገረኝን ነገር ልንገራችሁ። ሰው ለእግዚአብሔር በደንብ ስሙ፣ በተለይ አገልጋዮች በደንብ ስሙ። እግዚአብሔር፣ everybody ስሙ፣ listen to me፣ ይሄ በጣም ነው የሚጠቅማችሁ። ጌታን በጸሎት ስፍራ ጠየቅኩት። ጌታ ሆይ ለምንድን ነው የሰው ላንተ ያለው ፍቅርና passion የሚቀዘቅዘው ብዬ ጠየቅኩት። ለምን ነው quench የሚሆነው ብዬ ጠየቅኩት። ለምንድን ነው low የሚሆነው? በቤቴ ሲቆዩ ልጆቼ አለ፣ በቤቴ ስትቆዩ አለ፣ ኦ ይህን ነገር ይህን ያህል ጊዜ አደረግኩት አረግኩት ምንም አልመጣም የሚል mentality ይመጣባቸዋል። ጸለይኩ ጸለይኩ ጸለይኩ፣ ግን ነገሩ ያው ነው። ጾምኩ፣ church ሄድኩ ሄድኩ ሄድኩ፣ አመለኩ አመለኩ፣ ነገሮች ያው ናቸው። እግዚአብሔር ከነገራችሁ ጋር እስካልተፋታችሁ ድረስ፣ ይሄ አሁን ይሄ ከመጽሐፍ ቅዱስ ላይ አንብቤ አይደለም፣ እራሱ መንፈስ ቅዱስ የነገረኝ ለራሳችሁ share ማድረግ። እግዚአብሔር እንደዚህ አለኝ፣ ድሮ አርጌዋለሁ፣ ትናንት አርጌዋለሁ፣ last year አርጌዋለሁ ብለህ የለመድከውን መልካም መንፈሳዊ practice እንዳታቆም አለኝ። አንዳንዱ ሞኝነት ይመስላል፣ አልነግራችሁም ለእናንተ personal experience ስለሆነ ሞኝነት ይመስላል። አንዳንዱ ጌታ ምስክሬ ነው፣ ብነግራችሁ ትስቁብኛላችሁ። አንዳንዱ ሞኝነት ይመስላል። የለመድሽውን ነገር አይ እኔ አወኩ አወኩ አይነት ነገር ሲመጣ ቻው፣ the fire will go down። እሳት እየቀዘቀዘ ይመጣል። Passion እየቀዘቀዘ ይመጣል። ፍቅር እየቀዘቀዘ ይመጣል። ረሃብ እየጠፋ ይመጣል። ከዛ ምን እንደምትሆን ታውቃለህ? ሃይማኖተኛ፣ ቃል የሚያውቅ። ዮሐንስ ምዕራፍ 1 ሲባል በመጀመሪያ ቃል ነበር ትላለህ። ደረቅ ቃል፣ ፊደል፣ መዝሙር ታውቃለህ፣ ትዘምራለህ፣ በደንብ ትዘምራለህ። ዘፈኑም እኮ አለ፣ የድሮ ዘፈን እዚህ ውስጥ አለ እኮ፣ የት ሄደ? አለ፣ ትዝታ ውስጥ እኮ አለ፣ library ያችን ውስጥ አለ። ልክ እንደዛ ይሆንብሃል። መዝሙሩም ዘፈኑም effect የማያመጣ ይሆናል። Worship ማለት እኮ፣ መዝሙር ማለት እኮ የእግዚአብሔርን presence ወደ ምድር usher ማድረግ ማለት ነው። መዝሙር ግን ካልነካ፣ ያልተነካበት ከሆነ አይደለም መንፈስ ቅዱስ ሊያመጣ ያበሳጫል። ደረቅ ነገር ነው። መንፈሳዊ ልምምዶች፣ የጸሎት ልምምዶች። ወይኔ ይኸው ድሮ ጌታ እንደተቀበልን ሰሞን ታክሲ ውስጥ የት ነህ ሲባል ደርሻለሁ ምናምን ማለት አቆምኩኝ። Conviction አልደረስኩማ፣ አልደረስኩም እኮ ገና ገና ከቤት እየወጣሁ ነው። ደርሻለሁ ደርሻለሁ ምናምን ብለን እሱን ሁሉ መንፈስ ቅዱስ ይወቅሰኝ ነበር። አልደረስኩም፣ እየመጣሁ ነው፣ ከፈለክ ሂድ። ጀመርኩኝ እንደዛ። ከዛ እውነቴን ነው የምላችሁ። አሁን ትንሽ ነገር ነው የሚመስለው፣ ግን ያው listen፣ እንደዚህ አይነት ነገሮች ጥጥ ምንድን ነው የሆነ ተረት አለ። እናቴ ምን ነው እንቁላል ስሰርቅ በቀጣች ኖሮ። ሰውየው ወህኒ ቤት ገብቶ ነው እንደዚህ ያለው። ሲያመጣ ስትበላ እየጠበሰች ስታበላው ከዛ በኋላ ሌባ ሆኖ professional ሌባ ታስሮ ወህኒ ቤት ገባ። ምን ነው ያን ያለ በጥቂቱ ያልተለማመድነው መንፈሳዊ ህይወት ወደ ትልቁ አንገባም። ኢየሱስ እኮ ያለው እንዳትረሱ፣ በጥቂት ነገር የታመነ ለብዙ ነገር ይሾማል። አንተ ትልቅ ነገር እንደሚጠብቅህ በዚህ ምድር ላይ ስትኖር ማለት ነው። ሰማይ ሁላችንም እንገባለን ኢየሱስ ጋር ጌታን ካመንን። በዚህ ምድር ላይ ስትኖር ኢየሱስ ለትልቅ ነገር እንደሾመ የምታውቀው ትንሿ ነገር ላይ ታማኝ ነህ ወይ? በአቅምህ እኮ ነው እግዚአብሔር ታመን ያለ። ከአቅምህ በላይ አልጠየቀም እኮ፣ አንቺን አልጠየቀሽም ከአቅምሽ በላይ። እግዚአብሔር አይጠይቅም እንደዛ። ለምን? ፍጥረታችንን ያውቃል እግዚአብሔር። ምን ማንነታችን ከራሳችን በላይ ያውቀናል። ስለ መነካት፣ ስለ ፍቅሩ፣ ስለ መንፈስ ቅዱስ፣ ስለ ምናምን ስንንገበገብ የምናለቅስ የነበርን ሰዎች እንባ ደርቆ ሃይማኖት ሆኖብን በልባችን የጭ እያልን አንዳንዴም ምን እሰራለሁ ሄጄ ሄጄ፣ ሰይጣን ደግሞ የዛኔ በደንብ ከጎን ቆሞ ይሰብካል። ምንም አሰራም ነው የሚለው ቃል እየገለጠ በደንብ አድርጎ ነው የሚናገርሽ። የዛን ጊዜ ራሱ ትንሿም ትንሽየው ትንሽየዋ እሳት ላይ ራሱ ውሃ እየደፋ ሰይጣን quench ያደርጋል። ይሄንን ሰውዬ ኢየሱስ ጠራው፣ ነካው፣ ምን ታያለህ አለው። Wow፣ እግዚአብሔር የእንደገና አምላክ ነው። እንደገና ነካው የሚለውን ቃል እንዴት እንደምወደው ልነግራችሁ አልችልም። ግድ የላችሁም። ትናንትና የነበረ fire ዛሬ low ሆኗል። ዛሬ ጌታ እንደገና ይነካችኋል። እንደገና እነካለሁ የሚል ሰው ጮሆ አሜን ይበል። አረ አሜን አሜን። ይኸውላችሁ እግዚአብሔር የእንደገና አምላክ ነው። ደስ የሚለው ደግሞ የእግዚአብሔር ማንነት ማን ነው ልንገራችሁ። ሁለተኛ ነገሥት ላይ፣ አንደኛ ነገሥት ላይ ኤልያስ 19ኛው ምዕራፍ ላይ ኤልያስ ኤልዛቤልን ፈርቶ ሄደ። በጫካ ውስጥ ተኝቶ እያለ እግዚአብሔር መጣና መልአኩን ልኮ ነካው ይላል። ተነስ ብላ አለው።
በላና ተኛ። እንደገና መጣና ነካው ይላል። ለምን? ለኤልያስ የመጀመሪያው touch በቂ እንዳልሆነ እግዚአብሔር ያውቃል። ይኸው ስለ ዳቦ አይደለም የሚያወራልህ። መጣና መልአኩ እንደገና ነካው። መንገዱ ረጅም ነው፣ በደንብ መነካት አለብህ። ይኸው ረጅም መንገድ ነው የሚጠብቀን። ዛሬ እንደገና ኢየሱስ ይነካናል። ለምንድን ነው አሜን የማትሉት? በጌታ ረጅም ነው መንገዱ። Elijah፣ አንተ ላይ ያለው prophetic power ካልተነካ የሆነ prophesy ማድረግ ትጀምራለህ። Prophesy ማድረግ ትተህ ዝም ብለህ ልቀባጥር ነው፣ ልፈራ ነው። አንተን የሚፈሩን ሰዎች እየፈራ ጫካ ለጫካ መሄድ ጀምረሃል። Man of God Prophet Elijah፣ ለአንተ መድኃኒቱን እኔ አውቃለሁ ብሎ መጥቶ ነካው። ዛሬ እግዚአብሔር ካላችሁበት ነክቶ ያውጣችሁ። ዛሬ ኢየሱስ ካለህበት ነክቶ ያውጣ። ማን ነው አሜን የሚለኝ ሰው ዛሬ በኢየሱስ ስም? እግዚአብሔር እንደገና የሚነካ አምላክ ዛሬ ከእንደገና ይንካን። ኤልያስ ላይ ያለውን destiny አይታችኋል። ኤልያስ እኮ ዝም ብሎ ሰው እንዳይመስላችሁ። You know ኤልያስ ከተወሰደ በኋላ በአዲስ ኪዳን የአዲስ ኪዳን መንገድ ጠራጊ ዮሐንስ በኤልያስ መንፈስና ኃይል ይመጣል። ወይ ወይ፣ ለምን በእግዚአብሔር መንፈስና ኃይል ይመጣል ለምን አላለው? Look at his giant destiny። ለምን በእግዚአብሔር መንፈስና ኃይል፣ በኤሎሂም፣ ኤልሻዳይ፣ ያዌ ብዙ ስም አለው። Jehovah፣ እግዚአብሔር ስሞች አሉት። ለምን ስሙን ጠርቶ በእግዚአብሔር መንፈስና ኃይል ለምን ይመጣል? No፣ Elijah የተለየ ሰው ነው። ግን የሆነ ቀን መነካት አስፈለገው። ከሰማይ እሳት ያወረደው ያ የእግዚአብሔር ሰው መነካት ካስፈለገው፣ ሁለቴ እግዚአብሔር ከነካው፣ እኔና እናንተማ መነካካት ነው ያለብን። አላችሁ ከኔ ጋር? ጌታዬ ድጋሚ ንካኝ በሉት። በሉ በሉ፣ ጌታ ሆይ ዛሬ ድጋሚ ንካኝ፣ እንደገና ንካኝ፣ እንደገና ንካኝ፣ እንደገና ንካኝ፣ in the name of Jesus እንደገና ንካኝ ዛሬ። አሜን አሜን። እግዚአብሔር የእንደገና አምላክ ነው። ቅዱሳን ይኸውላችሁ ጌታ ምስክሬ ነው። እኔ በራሴም ራሱ ስላየው ነው። ጌታ ካልነ ይኸው የሆነ አለ በቃ ስትነኩ ይሄና ይሄን ማለት አይቻልም። ብቻ የተነካ ሰው ነው የሚገባው። ልብህን እንደዚህ የሚጨምቅ ነገር አለ ውስጥ ላይ እንደዚህ ጭምቅ እንደ ፎጣ እንደዚህ ስጨምቆ የለም ውሃ እንደዚህ ጭምቅ የሚያደርግ ነገር አለ። በቃ በቃል መግለጥ የማይቻል ማለት ነው። ዝም ብሎ እንባህን የሚያፈስ ነገር አለ። ዝም ብሎ ዝም ብሎ እንዴ እኔና እናንተ እኮ ያኔ ምንም ነገር ሳይኖረን በምድረ በዳ እያለን ጌታን የተቀበልን ከሆነ እግዚአብሔር ነክቶን እንዴት እንዳረገን እኮ እናውቃለን። ተው እንጂ ተው እንጂ ትናንት ይናገር እንጂ የትናንትና ፎቶአችን ራሱ ይናገር እንጂ። እንዴ ኢየሱስን እንዴት በፍቅር እንዴት በመከራ ኢየሱስን እንወደው እንደነበር። ዛሬ ግን እግዚአብሔር የተሻለ ምድር ላይ አምጥቶን በእንዲህ አይነት ሁኔታ እየኖርን እግዚአብሔር ላይ ደረታችንን ብንነፋ ይኸው የትናንትና ቀኖቻችን ምስክር ይሆኑብናል። አያምርብንም። በእኛ ድርቀት፣ መንፈሳዊ ድርቀት፣ አለመነካት በእኛ አያምርም፣ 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 አያምርም። አሜን። ኤልያስ አንተ ትልቅ destiny ነው ያለ፣ እንዴት ነው እዚህ ተወሽቀ እንደዚህ ና ነካው ይላል። My God። ከዛ በኋላ እኮ ኤልያስ ኤልሳን መቀባት አለበት። በኤልሳ ውስጥ ደግሞ አልፎ እዩን መቀባት አለበት። አዛሄልን መቀባት አለበት። He's a father of generation። ከዛ በኋላ ከተወሰደ በኋላ እኮ ደግሞ ዮሐንስ መጥምቁ እኮ በሱ መንፈስ መነሳት አለበት። መሸነፍ የለበትም። መሸነፍ የለበትም። ኤልያስ ተሸነፈ ማለት በተሸነፈ ሰው አይደለም እግዚአብሔር ከእንደገና ዮሐንስን መንገድ ጠራጊውን የሚያስነሳው። መሸነፍ የለበትም። ስለዚህ ኤልያስ መነካት አለበት። የእግዚአብሔር ቃል እንደገና መልአኩ መጣና ነካው ይላል። ዛሬ እግዚአብሔር ላየላችሁ ትልቅ ነገር ይንካችሁ በኢየሱስ። በውስጣችሁ ሊሰራ ለፈለገው the great agenda እግዚአብሔር ዛሬ እንደገና ይንካችሁ በኢየሱስ ስም። ኦ መነካት አለብሽ፣ መነካት አለብህ ዛሬ። በቃ የድርቀት ዘመን ያበቃል ዛሬ። የድካም ዘመን ያበቃል ዛሬ። አረ አሜን በሉ በኢየሱስ ስም። እግዚአብሔር እንደገና አምላክ ነው። ኤርሚያስ ጋር መጣ። ኤርሚያስ ምዕራፍ 1 ነው። ኤርሚያስ ምዕራፍ 1 ኤርሚያስ ጋር መጣና በሆድ ሳልሰራ አውቄያለሁ እ በማህፀን ገና ሳትኖር አንተ እኔ ነብይ አድርጌሃለሁ። ኧረ ይሄ ነገር አይሆንም አለ። እንዴ ተው እንደዚህ አትበል።
እኔ ብላቴና ነኝ አልችልም። እግዚአብሔር እንደዚህ አለው፣ ብላቴና ነኝ አትበል ኤርሚያስ፣ እኔ ወደምልክህ ሁሉ ትሄዳለህ፣ እኔ የምነግርህን ትናገራለህ። አንተ you are generation of nations ነው የሚለው በእንግሊዝኛ። Prophet of nations, sorry፣ የአሕዛብ ላይ ለዓለም ነው ነብይ ያደረገው እንጂ ዝም ብሎ የሆነ ሰፈር ነብይ አይደለም። ከዛ ይሄ ነው እግዚአብሔር ምን እንዳደረገ፣ እግዚአብሔር አፍህ ላይ ቃሌን አስቀምጫለሁ አለው። ይሄ መነካት ነው። ከዛ ምን እንዳለው ታውቃላችሁ? ምን ታያለህ አለው። የለውዝ በትር አያለሁ አለው። መልካም አይተሃል አለው። ከዛ ፈጽመው ዘንድ በቃሌ እተጋለሁ አለና ከእንደገና አሁንም ምን ታያለህ አለው እግዚአብሔር። እንደገና እይታውን check አደረገ። እንደገና ነካው ማለት ነው። መንፈሳዊ አይኑን፣ የውስጥ አይኑን እግዚአብሔር እንደገና ነካው ማለት ነው። አረ አሜን ነው ወይ? እግዚአብሔር ሁለት ጊዜ እንደገና ጠየቀው። እንደገና ነካው። በል አሁን ሂድ፣ ቀጥል። You are released to serve me። መጽሐፍ ቅዱሳችን ላይ ያሉ የእግዚአብሔር ሰዎች ያልተነካ አገልጋይ የለውም እግዚአብሔር። ብዙዎቻችን ሳኦልን በመጥፎ ነገር ነው የምናነሳው፣ መጥፎ ነገሮች ስለሆነ። ግን የሚገርማችሁ የእግዚአብሔር መንፈስ መጣበትና እንደ ሌላ ሰው ሆነ ይላል። እንደ ሌላ ሰው ሆነ ይላል። ሳሙኤልን ጨርቁን ባይቀድና obey ቢያደርግ፣ ምህረት ቢጠይቅ፣ ኢየሱስ ሲመጣ የዳዊት ልጅ አልነበር የሚባለው፣ የሳኦል ልጅ ነበር የሚባለው። እሱ ከእንደገና ለመነካት ሳይሆን ምንድን ነበረ የሳኦል ችግሩ? Kingdom ኡን፣ ስሙን፣ እንዴ ሰው ምን ይለኛል? ሰው ምን ይለኛል? እንዴ ከእንደገና እኔ ልዋረድ እንደዚህ ምናምን ሰው ምን ይለኛል? አረ ቆይ ሰው ከሄደ በኋላ እናወራለን። Prophet ዝም በል እንጂ እኔ እኮ ንጉስ ነኝ እኮ ትልቅ ሰው ነኝ። ራሱን አከበረ ከእግዚአብሔር ይልቅ፣ እግዚአብሔርን ከመፍራት ይልቅ። ሰው የማይነካው በእንደዚህ አይነት state ውስጥ ይገባል። እንዴ እኔ prophet ሰባኪ አይደለሁ እንዴ? ሰው ምን ይለኛል? የፈለገውን ይበለኝ፣ የፈለገውን ይበለኝ። እንዴ እግዚአብሔር ሲነካኝ አለቅሳለሁ። እዚህ ጋር አለቅሳለሁ። Prophet አለቀሰ እንዴ? ኧረ በደንብ አለቅሳለሁ። ኢየሱስ ይንካኝ እንጂ። ፕሮቶኮሉን ስትጠብቅ እንደ ሳኦል ነው የምትሆነው። ትናቃለህ። ናቀው ይላል የእግዚአብሔር ቃል። ሳኦል ተናቀ፣ ተናቀ፣ ተናቀ። እግዚአብሔር encounter የሚያደርጋቸው መጥቶ የሚነካቸው ሰዎችን ታሪክ ስታየው መጽሐፋችን ላይ በቃ ያንገበግባቸዋል። ትናንትና የአገልጋዮች ጸሎት ነበር። የአገልጋዮች ጸሎት አለ አርብ አርብ እና discipleship ደግሞ ከጸሎት በኋላ discipleship አስተምራለሁ እና በዛ መካፈል የምትፈልጉ ከኛ ጋር ተይዛችሁ በኋላ ላይ መናገር ትችላላችሁ። በጣም ነው የሚጠቅማችሁ። ትናንትና እየተናገርኩ የነበረው አሁን ከምናገረው ነገር ጋር አንድ ስለሆነ ነው የምናገረው። ስለ አብርሃም ነበር። አብርሃም ዘፍጥረት ምዕራፍ 18 ላይ አብርሃም ከዛፍ ስር ጥላ ስር ቁጭ ብሎ ሶስት ሰዎች ወደ እሱ ሲመጡ አየ። ሶስት ሰዎች አየና ተንበርክኮ በግንባሩ ተደፍቶ አቤቱ በፊትህ ሞገስ አገኝ ዘንድ አለ። አንድን ሰው ነው ያወራው። ሶስት ሰው እያየ እንደ አንድ ሰው ነው ያወራው። እባክህ ወደ ቤት ግቡ፣ ወደ ቤት ግቡ። ከዛስ እግራችሁን ልጠባችሁ፣ ፀሐይ ይብረድላችሁ፣ ብሉ፣ ጠጡ፣ ከዛ በኋላ ትሄዳላችሁ። እግዚአብሔር እንደሆነ የአብርሃም ዓይን ስለበራ ገብቶታል የመጣው እሱ ቤት። ከዛ እሺ እንዳልክ አድርግ አሉት። ገቡ። ተሯሯጠ አብርሃም ተጣደፈ። ቶሎ በይ ሳራ፣ ይህን እንደዚህ አይነት ቂጣ ጋግሪ፣ እረኛውን ደግሞ ላክ፣ ምርጡን የሰባውን ፍሪዳ እረድ፣ ቶሎ በል ስሩ፣ እንግዶቻችን ጉድ ጉድ አለ። እግዚአብሔር እንደሆነ እኮ አውቋል። አቤቱ በፊት እግዚአብሔር እንደሆነ አውቋል እኮ የመጣው ወይ እግዚአብሔር። እግዚአብሔርም ቁጭ አብርሃም ቤት በላ፣ አብርሃም ቤት ጠጣ፣ ከአብርሃም ጋር አወሩ። ከዛ በኋላ መጨረሻ ላይ አብርሃም ጥያቄውን ሁሉ ረሳ። የልጅ ጥያቄ ያለበት ረስቷል። ቤቱ ላይ ችግር አለበት ረስቷል። እግዚአብሔርን ስላየ ጥያቄውን ሁሉ ረስቷል። ምንም የሚያስታውሰው ጥያቄ የለውም። ከዛስ እግዚአብሔር ራሱ፣ እስቲ እግዚአብሔር ራሱ በሉ፣ እግዚአብሔር ራሱ ሚስቴ የት አለች አለው። ወይ እግዚአብሔር! ለምን መሰላችሁ? ይሄ ሰውዬ እግዚአብሔርን ያሳድረዋል እንጂ ጥያቄ የለውም። እግዚአብሔር ካለ የተነካ ሰው የሚፈልገው እሱን ብቻ ነው።
የት አለች ሚስትህ? አለች። ምን እንዳለ ታውቃላችሁ? እግዚአብሔር የዛሬ ዓመት በዚህ ጊዜ ተመልሼ እመጣለሁ። እናንተ አንብቡት መጽሐፉን፣ 18ኛው ምዕራፍ ዘፍጥረት። ሚስትህ ሳራ በእውነት ወንድ ልጅ ትወልዳለች፣ ስለዚህ እመጣለሁ አለ። ይኸው ሚስትህ ልጅ ትወልዳለች ብሎ አይደለም ሄደው፣ እኔ ደጋግሜ አንተ ቤት እመጣለሁ። እሱ የሚፈልገው አብርሃም ስለ ልጅ ጥያቄው ረስቷል፣ እግዚአብሔርን አግኝቶ። Truly እግዚአብሔር እንዲነካችሁ፣ እግዚአብሔር encounter እንዲያረጋችሁ፣ እግዚአብሔር እንዲገለጥላችሁ የምትፈልጉ ከሆነ ቅዱሳን ሁላችንም including me ማለት ነው፣ love God for who he is, not because you have questions። ሳራ ደግሞ እዛ እንዴ ይሄ እንዴት ይሆንልኛል ብላ በልቧ አሰበች፣ ሳቀች በልቧ። ለምንድን ነው የምትስቂው? እግዚአብሔር እኮ ነው የሚለው እንደዚህ። ለምንድን ነው የምትስቂው? እንደዚህ ብለሻል። ኧረ አልሳኩም፣ ሳቅሽ እንጂ እመጣለሁ የዛሬ ዓመት። አብርሃም ጋር እንዳልመጣ ልታረጊ ነው? እወደዋለሁ። እሱ ጋር መዋል እፈልጋለሁ። እሱ ጋር መምጣት እፈልጋለሁ። እመጣለሁ ደግሜ። አብርሃም ለእግዚአብሔር ያለው ፍቅር ይገርመኛል። ይኸውላችሁ የእግዚአብሔር ፍቅር ይሄ burning passion of the love of God ከውስጣችሁ እየበረደባችሁ ካላችሁ ቅዱሳን ዛሬ በእውነት እንጸልያለን። መንፈስ ቅዱስ ከእንደገና ይሄንን ፍቅር ያፈስብናል። እግዚአብሔር የሚገለጥላቸው ሰዎች ልዩ ፍቅር ውስጥ የገቡ ናቸው። ይኸውላችሁ አንድ ሚስጥር ልንገራችሁ። አንዳንዶቻችን እግዚአብሔር ናና ንከኝ እንላለን። ጥሩ ነው፣ ትክክል ነው። ግን በቤቱ ከቆየም በኋላ እግዚአብሔር የሚፈልገው አንድ level አለ። እኔ የገባኝ ይሄ ምን እንደሆነ ታውቃላችሁ? ልክ the blind በርጤሜዎስ በጩኸቱ ያስቆመው ማለት ነው። ኢየሱስ እኮ አልፎ እየሄደ ነው። ማን ነው የሚያልፈው በዚህ ሰፈር አለ? የናዝሬቱ ኢየሱስ፣ የናዝሬቱ ኢየሱስ፣ የዳዊት ልጅ ኢየሱስ ሆይ ማረኝ። የሚገርማችሁ ዝም በል አሉት ሰዎች። ጩኸቱ አስቆመው። ኢየሱስ እንዲነካው አደረገው። Listen very carefully። ኢየሱስን ያስቆመው፣ ኢየሱስ እንዲነካ ያደረገው ኢየሱስ መንገዱን እየሄደ ነው፣ ጩኸቱ አስቆመው። እኔና እናንተ በእግዚአብሔር ቤት በቆየን ቁጥር ሃይማኖተኛ ሆነን ዝም ብለን ሱፍ እየቀያየርን ዝም ብለን church እየመጣን መመላለስ ከሆነ በቃ you are not a threat to the devil, you are familiar with him። ምንም influence የለህም፣ ምንም influence የለሽም። በቃ ዝም ብለሽ ነው የምትገቢው የምትወጪው፣ ምንም ችግር የለም። ያ ደግሞ ለሰይጣን it's okay, no problem። ግን በቤቱ በቆየን ልክ ማለት ነው እንደ በርጤሜዎስ መጮህ አለብን፣ መጮህ አለብን ኢየሱስን ለማስቆም። ኢየሱስ መጥቶ ባይነካችሁ በጩኸታችሁ መንካት ትችላላችሁ። አሜን ናችሁ? ያቺ 12 ዓመት ደም የነበረባት የሚፈሳት የነበራት ሴት ኢየሱስ ሄዶ አይደለም የነካት፣ እሷ ሄዳ ነው የነካችው። So you have to be willing to touch Jesus። ለምን? እግዚአብሔር እስከ ዛሬ የተማርነውን ቃል የጠጣነውን መንፈስና የተሰጠንን ጸጋ ለዚህ ነገር እንድናውለው ስለሚፈልግ እግዚአብሔር ዝም ይላል። ልክ እንደዛ ሴት፣ ያቺ ሴት በዳዴ ብላ እንደዚህ የማይፈቀድ ፕሮቶኮሏን ሰብራ ሄዳ ጨርቁን ነካች። እሷ ነች የነካችው፣ ኢየሱስ አልነበር የነካት። ማን ነካኝ ነው ያለው ኢየሱስ። አላችሁ ወይ ከኔ ጋር? ዛሬ የሆነ ሰው አለ እዚህ ኢየሱስ የሚነካ፣ ድኖ የሚቀር የሆነ ሰው አለ። በውስጡ የሚታወቀው ሰው አለ። ኢየሱስን በጩኸቱ የሚነካ፣ ኢየሱስን በልቡ የሚነካ፣ ኢየሱስን ጨርቁን የሚነካ አንድ ሰው አለ። ካልተነካን በቃ ኪሳራ ነው። እግዚአብሔር ሰለሞንን ስራ ሰጠው። ሰለሞን አቤት፣ በል በዚህ መንገድ ሂድ፣ አሁን አንተ ነህ ንጉሥ። ዳዊት ባረከው፣ ማስተዳደር ጀመረ እስራኤልን። እስራኤል ቀላል ሰው እንዳይመስላችሁ። እስራኤላውያን ማለት ጴንጤ ማለት ናቸው። ጴንጤ እኮ ቀላል ሰው አይደለም። እውነቴን ነው የምላችሁ። እስራኤላውያን already ሕግ የሚያውቁ፣ የእሱ ብዙ ታላላቆቹ አሉ። የሙሴን ሕግ የሚያውቁ፣ የንጉስን ስርዓት የሚያውቁ፣ የሀገር ሕግ የሚያውቁ፣ ከሰለሞን በላይ ጠቢብ የሆኑ ሰዎች፣ understanding ያላቸው ሰዎች አሉ። ሰለሞን በነገስት መጽሐፍ ላይ፣ አንደኛ ነገስት ላይ፣ ሁለተኛ ነገስት ላይ ይኸው ሰለሞን እግዚአብሔርን ይወድ ነበር ይላል። እግዚአብሔርን ይወድ ነበር ይላል። ከዛስ ለእግዚአብሔርም ይሰዋ ነበር፣ በተራራ ላይ እየወጣ ይሰዋ ነበር ይላል። ሰለሞን አንድ ነገር ገባው። እነዚህ የኔን ታላላቆች የአገር ሽማግሌዎች እና አኪጦፌል ያሉበት አገር፣ አኪጦፌል ሞተ። ከአኪጦፌል በኋላ ብዙ የ king አማካሪዎች አሉ፣ wise የሆኑ ሰዎች አሉ። እንዴት ብዬ ነው እነዚህን ሰዎች እኔ የምመራው አለ ሰለሞን። እግዚአብሔር ሆይ አለ፣ ለእኔ አስተዋይ ልብና ጥበብን ሙላኝ፣ አለበለዚያ አልችልም ይሄን ስራ አለ። የእግዚአብሔር ቃል ሲናገር "Solomon loved the Lord" ይላል። ስወደው ይሄን ቃል፣ ሰለሞን እግዚአብሔርን ይወድ ነበር፣ በአባቱም በዳዊት መንገድ ይሄድ ነበር፣ በተራራ በገባኦን ተራራ ላይም ይሰዋ ነበር። See, these three qualities አሉት። ለምን እግዚአብሔር መጥቶ encounter ያደረገው? These three qualities፦ እግዚአብሔርን መውደድ፣ በቃሉ መንገድ መሄድ፣ ከእንደገና ደግሞ ለእግዚአብሔር መሰዋት። He was a man of sacrifice። እግዚአብሔር መጣና በህልሙ ምን ትፈልጋለህ አለው። ሲጠይቅስ እኔ የምፈልገው ጥበብ ነው፣ የሰጠኝን assignment በአግባቡ fulfill ለማድረግ የሚያስፈልገኝ ጥበብና understanding ስጠኝ አለው። እግዚአብሔር እንዳው ታውቃላችሁ፣ ያልጠየቀውን ብዙ ነገር ሰጠው። ያልጠየቀውን ብዙ ነገር ሰጠው። እንደገና ስንነካ የሚሆን ነገር ልንገራችሁ። ኢሳይያስ ምዕራፍ 1 ቁጥር 25 ላይ ይህን ላንብብላችሁ። እጄን ባንቺ ላይ አመጣለሁ፣ ዝገትሽን በጣም አነጻለሁ፣ ቆርቆሮሽንም ሁሉ አወጣለሁ። የዛገ ክርስትና ዛሬ በኢየሱስ ክርስቶስ ስም በእግዚአብሔር እጅ ይነሳል። በደንብ ስሙ። እጄን ባንቺ ላይ አመጣለሁ፣ ዝገትሽን አወጣለሁ፣ በጣም አነጻሻለሁ፣ ቆርቆሮሽን ሁሉ አወጣለሁ፣ ዝገትሽን በሙሉ ካንቺ ላይ አነሳለሁ። ይሄ ምን ማለት መሰላችሁ? እስራኤል ክርስትናቸው፣ ለእግዚአብሔር ያላቸው ፍቅር፣ ለእግዚአብሔር ያላቸው ነገር ዝገው ነበረ። የዛገ ክርስትና ሃይማኖት ማለት ነው። መሄድ፣ ማስቀደስ፣ መመለስ። ጾም አለ። ጾም ሲጾሙ ይጾማሉ፣ ይጾማሉ፣ ይጾማሉ። ከዛ በኋላ ይሰብራሉ። በጾማቸው እንደፈለገ ያደርጋሉ። ኢሳይያስ 57 እና 58 አንብቡና በጾም ወቅት የፈለገ፣ እንዴ እኔ የመረጥኩት ጾም እንደዚህ ነው እንዴ? እኔ የመረጥኩት ጾም መጀመሪያ ልባችሁን ነው እንዲጾም የምፈልገው። ጥላቻ አውጡ፣ እንደዚህ ተዉ፣ እንደዚህ አትሁኑ፣ ይሄ አይደለም እንዴ እኔ የመረጥኩት ጾም እንደዚህ ነው ብሎ ይናገራል 58ኛው ምዕራፍ ኢሳይያስ ላይ። እነሱ ስርዓቱ አለ፣ ስርዓቱ አለ፣ passion ኑ ግን የለም። አንዳንድ ሰው እኮ ምን ነው church ጠፋ፣ ለምን ጠፋሽ ምናምን እንኳን ላለመባል ዝም ብሎ church ይመጣል፣ ዝም ብሎ ይመጣል። ምንም አይመስለው ተቀምጦ ተነስቶ ይሄዳል። ምንም በቃ ዝም ብሎ ማለት ነው። በቃ ቀን waste እያደረገ ማለት ነው። ክርስቲያን ነው፣ ረጅም ዓመቱ ነው። እና የሚነግራችሁ ምንድነው? ትዝታ ብቻ። Wow፣ እኛ እኮ ድሮ ስናገለግል wow እሳት ወርዶ ነበረ። ምን ይሰራል? እሳት ወርዶ ነበር። ኤልያስ እንኳን እሳት አውርዶ depressed ሆኖ ነበረ። እግዚአብሔር ስለነካው ነው ከእንደገና እሳት ያወረደው። ጌታ ይንካን ዛሬ። ኢየሱስ ይንካን ዛሬ። አረ ኢየሱስ ይንካን ዛሬ። ይኸውላችሁ በመነካት ውስጥ ወይም በ encounter ውስጥ ያለውን እነዚህ ነገሮች ልንገራችሁ። ይኸው ዘጸአት ምዕራፍ 3 ላይ ከቁጥር 1 ጀምሮ ሙሴ እግዚአብሔር ሲገለጥለት እናያለን። እግዚአብሔር ተገለጠለትና እግዚአብሔር አናገረው። እግዚአብሔር ሲያናግረው የሕዝቤን ጩኸት ሰምቼ ወረድኩ አለው። ህዝቡ የጮኸው ግብፅ፣ ሙሴ ያለው ሌላ ሀገር። ለምን እዛው አይወርድም? እግዚአብሔር አይቀርም እዛ? እዛ እኮ ብዙ የአብርሃም ልጅ ነው እንዳለ የአብርሃም ዘር ናቸው። ለምን እዛ ጋር አይወርድም? መጣና ሙሴ ጋር በእሳት ተገልጦ attract አደረገው። Fire ኡ ሄደ፣ እሳቱ አወራው፣ እሳቱ አወራው። ከእሳቱ ጋር conversation አደረገ። እግዚአብሔር ነኝ አለው። ወይኔ ብሎ ወደቀ። ጫማን አውልቅ አወለቀ፣ ተንቀጠቀጠ። በል አለው፣ እኔ አሁን እልክሃለሁ አለው።
ትሄዳለህ፣ ህዝቤን ነፃ ታወጣለህ። አንተ ነቢይ ነህ፣ አንተ እንደ እግዚአብሔር ትሆናለህ። አሮን ደግሞ እንደ prophet ይሆንልሃል። በማን ነው by the way እንደ እግዚአብሔር ትሆናለህ ያለው በፈርዖን ላይ ብቻ አይደለም፣ ለአሮንም ነው። ለአሮን ራሱ እንደ እግዚአብሔር ትሆናለህ ነው ያለው። አንብቡት በደንብ ሄዳችሁ። ከእንደገና ደግሞ ለፈርዖንም እንደ እግዚአብሔር በእግዚአብሔር ፈንታ ትሆናለህ አለው። Look ያለበት assignment ብዛት። ይህንን mission ከምን ተቀበለ ሙሴ? Is by encounter። እግዚአብሔር ሲነካው፣ encounter ሲያደርገው፣ ሲገለጥለት የህይወቱን purpose አወቀ። የአማቱ እረኛ የነበረው ሙሴ አሁን የእግዚአብሔር ነቢይ፣ እስራኤልን deliver የሚያደርግ ሰው ሆነ። Purpose ኡ ተገለጠለት። የህይወቱ ትርጉም፣ ህይወቱ ትርጉም ማግኘት ጀመረ። ዝም ብሎ አግብቶ፣ የሚገርመው እኮ ሙሴ ተመልሼ ሄጄ ዘመዶቼ ደህና እንደሆኑ ሄጄ ልይ ብሎ እኮ ዋሽቶ እኮ ነው የሄደው። እግዚአብሔር ልኮኛል ብሎ እኮ አላለም ለዮቶር የነገረው። ዘመዶቼ ደህና እንደሆኑ ልይ ብሎ አህያ ላይ ተቀመጠ ይላል። ፈረስ እንኳን የለውም። በአህያ ነው የሄደው። በአህያ፣ በአህያ። ከዛ ውስጥ ምን ሆነ? ከዛ encounter እግዚአብሔር እዛ ጋር ሲነካው ምን ተቀበለ ሙሴ? አንደኛ የህይወቱን purpose፣ ሁለተኛ divine direction፣ መለኮታዊ ምሪት። ሂድ፣ የት? እዚህ ቦታ ምን ላርግ? እንደዚህ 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 አርግ። መለኮታዊ ምሪት። ያልተነካ ሰው በህይወቱ ላይ ምን ማድረግ እንዳለበት አያውቅም። Confuse ነው የምትሆኑት። ጌታ ኢየሱስ ይንካችሁ። በደንብ ስሙኝ። እግዚአብሔር የነካው ሰው ነው ህይወቱን ለምን እንደሚኖራት የሚያውቀው በህይወቱ ላይ ማለት ነው። ህይወቱ ምን ላይ እንደሚያውል የሚያውቀው የተነካ ሰው ብቻ ነው። When the Lord encounters you, that's the only way to receive divine purpose, your own divine purpose. የራስህን የህይወት። እኔ አሁን ምንም አገር ቤት እያለሁ ምንም እኔ ምን እንደነበርኩ አላውቅም። ጠዋት እነሳለሁ፣ ቢዝነሴን እሰራለሁ፣ Sunday Sunday church እሄዳለሁ። ከዛ በኋላ እያልኩ ነው በቃ ጌታን ወዳለሁ። ሚስቴና ልጄን ይዤ፣ ሚስቴ ታገለግላለች፣ እኔ ከኋላ ሆኜ baby ይዛለሁ፣ እንደዚህ እያረኩ ልጄን። ከዛ በኋላ አለቀ በቃ። That was my life። ኢየሱስ ተገለጠልኝ። Waste አታርገው ይህንን ዘመን፣ ካሁን በኋላ ያለውን አታባክነው አለኝ ኢየሱስ። Purpose ኤን አወቅኩት። ለምን እግዚአብሔር ለምን እንደተወለድኩኝ ዝም ብዬ ጴንጤ ሆኜ ለመሞት እንዳልሆነ ገባኝ። ከብዙ ዓመታት ጴንጤነት በኋላ ከዛ ለገባኝ ነገር፣ ለተገለጠልኝ ነገር ዋጋ መክፈል ጀመርኩ። በቃ if this is the purpose of my life, I will live it. If I can't, I will die for it. That's it. ሙሴ purpose ኡን አወቀ። ከዛ በኋላ ሂድ አለው። እዚህ ቦታ እንደዚህ ታደርጋለህ ፈርዖን ጋር። ሁለተኛ divine direction፣ መለኮታዊ ምሪት ትቀበላለህ እግዚአብሔር ሲነካ። ሶስተኛ ደግሞ የተላክበትን ነገር የማድረግ power, the unction power ትቀበላለህ፣ ኃይል ትቀበላለህ። እግዚአብሔር እንዲህ ነው የምታደርግልኝ ካለ ያንን ነገር ለማድረግ ዝም ብሎ አይደለም፣ እግዚአብሔር ኃይሉን ይሰጣል። የሆነ ሰው ዛሬ እንደዚህ ሲሆንለት ይታየኛል። ሙሴ በዛ እሳት ውስጥ ነው ይሄንን የተቀበለው። ኃይል ተቀበለ ሙሴ። እንዴት አድርጎ ተቀበለ? በትሯን ጣላት። ከዛ በኋላ አንሳት፣ እጅህን ክተት፣ አውጣ። በቃ እንደዚህ በታምራት ነው የምታገለግለው። አሁን ሂዳል። ያንን ባያይ ኖሮ ሙሴ እሺ አይልም ነበር። See, so through encounter he received power። ኢየሱስ ሲነካ ዝም ብሎ የሆነ ነክቶ እንደዚህ ብሎ እንደ ጋሼ እንደዚህ ነክቶ ዝም ብሎ የሚሄድ እንዳይመስል። አይደለም፣ ነክቶ ጨርቁን ነክተኸው ትፈወሳለህ እኮ። ጨርቁን ነክቶ፣ ይኸውልህ፣ ጨርቁን ነክታ ስሟ እስከ ዛሬ ይኸውን እንሰብካታለን። ባይነካ ዛሬ ትነካዋለህ። ከዚህ ቤት ዝም ብላ አትወጣ። አሜን አትልም? አረ አሜን አሜን። ይኸው ማስቲካ አኝከን አኝከን ጣዕሙ እንትን ሲል ወዲያው ምንድን ነው ምናምን trash can ነው እኮ የምንፈልገው አይደል? Trash can እንኳን ባይኖር ማለት ነው ሶፍት እንፈልግና ሶፍትም ባይኖር ወረቀት እንፈልጋለን። አውጥተህ እንደዚህ ይዘህ እንትን እስከሚ ወይ ሴቶች ቦርሳቸው ውስጥ ይከቱታል። የሆነ ቦታም ለጥፈው ቢሆን ለምን መሰለ tasteless ሆነ። ጉንጭ ነው የሚያለፋው። ያ አንዳንድ ክርስትና እንደዛ ይሆናል። የሚያለፋ ክርስትና ልፋት ልፋት። ዛሬ መንፈስ ቅዱስ ይነካል።
ኧረ አሜን በሉ፣ ግድ የላችሁም በኢየሱስ ክርስቶስ ስም። ይኸው የቀረውን ዘመናችሁን ኢየሱስ ክርስቶስ ይኸው decorate ያደርገዋል ዛሬ። መንፈስ ቅዱስ ዛሬ ይነካሻል በኢየሱስ፣ ጌታ ይነካሃል ዛሬ በኢየሱስ ስም። መንፈሳዊ እርጅና ዛሬ በእግዚአብሔር እጅ ይለቃል። ዝገት ዛሬ ይለቃል። በኢየሱስ ስም ይለቃል። አሜን። ከዛ ምን መሰላችሁ? አራተኛው ምን ትሆናለህ መሰለ? Encounter ሲነካ ሲያወራ በዛ መገለጥ ውስጥ divine protection guarantee ነው። ምንም አትሆንም፣ ከነአን ትደርሳለህ አለው። እንዴ ግብፅ እኮ ብዙ ሰራዊት አለው። It's okay. It's through encounter that you experience and that you know that you know God will protect you. Divine protection፣ መለኮታዊ ጥበቃ፣ you will be guaranteed። ኢንሹራንስ አለ። በቃ ምን ታውቀዋለህ። በቃ ሰው ሁሉ ሲናወጥ look፣ ይኸው ስሙኝ፣ ጳውሎስ ትዝ ይላችኋል። መርከብ ላይ ሆነው ሁሉም ሲንቀጠቀጡ ጾሙ ሁሉ 14 ቀን ተነሱና ብሉ አላቸው። ትዝ ይላችኋል አይደል? ተነሱና ብሉ። መሪ የለውም። ባህር መሃል ናቸው። እየተሰባበረ ነው። ይህ ሰውዬ ጤነኛ አይደለም እንዴ? እሱ እስረኛ ስለሆነ እንደሚሞት ስለሚያውቅ ይዞን ሊገልን ነው ብለው ያስበ ተነሱ ብሉ የማገለግለው አምላኬ አለ። ዣኑ ማሃዲላ ካሲ ካላባያ። አረ አሜን አሜን። ከዚህ መርከብ ላይ አንድ ሰው እንደማይሞት ነግሮኛል። ማናችሁም አትሞቱም። ሁላችንም እንሻገራለን። መርከቡ ይሰባበራል፣ አዎ፣ ግን አትሞቱም። It's through encounter። እግዚአብሔር ሲነካ፣ እግዚአብሔር ሲገለጥልህ divine protection ያንተ እንደሆነ ይገባሃል። ማነው አሜን የሚለኝ ሰው ዛሬ በኢየሱስ ስም? Yeah፣ በመነካት እኮ ነው ወዳጄ፣ ኢየሱስን በመገናኘት ነው። ይሄ በሃይማኖት እንዳይመስላችሁ፣ የሆነ ሃይማኖት አባል ስለሆናችሁ ኢየሱስ የሃይማኖተኞችን መሰብሰብ አይደለም ኢየሱስ የሚፈልገው። ኢየሱስ በውስጥ ያለው light shine የሚያደርግ፣ የምታበራ፣ እሱን የምታቅ፣ አምላኩን የሚያቅ ህዝብ እንድትሆን ነው የሚፈልገው። Divine protection። ሙሴ ኧረ ቆይ እስኪ በጌታ አህያ ላይ ቁጭ ብለህ ሚስትና ልጆችን በአህያ ይዘህ ወደ ንጉሥ ትሄዳለህ? ምን ልትለው? ህዝቤን ልቀቅ። 3.5 million above people። ይሄ የሆነ ደግሞ ምን እንዳለው ታውቃለህ ለሙሴ? ወይኔ አንተን ነፍስን የሚፈልጉት ሞተዋል፣ ተነስና ሂድ አለው። ግብፅ እሱ wanted ነበረ። አሁን አንተ የሚፈልጉ ያ generation ሞተዋል። ይኸውላችሁ የሚፈልጉት ሁሉ ሲሞቱ፣ ሙሴ ግን ገና assignment ኡን ጀመረ። ወይኔ ዛሬ እኔ ምናል ቤቴ ብቻዬን በሆኑ በመኝታ ክፍሌ እንዲገለባበጥ ነበረ። ይኸው የሚፈልጉት በሙሉ እዛ ሲያልቁ ሙሴ ገና በ80 ዓመቱ ማንዱራ ሃዲጋስ the greatest prophet of all time ወጥቶ ይኸውላችሁ ሕግን ገና ይቀበላል። ለእስራኤል ሕግ ያስተምራል። ገና ከአለት ድንጋይ ያፈልቃል። ገና ህዝቡን ይባርካል። ገና curse ኣቸውን ከላያቸው ላይ ይሰብራል። ኧረ አሜን አሜን አሜን። የሆነ ሰው ዛሬ እዚህ ቤት አለ። እድሜ ሄደ እንዲና እንደዛ የሚል፣ የኔ ነገር አይሆንም የሚል፣ ዛሬ ኢየሱስ ይነካል። ዛሬ መንፈስ ቅዱስ ይነካሻል። ኧረ አሜን አሜን። ሙሴ ከዛ አህያ ላይ ልጆቹና ሚስቱን በአህያ ይዞ ሄደ። አህያ እነዛ በሰረገላና በፈረሶቻቸው የተባለው the greatest army የነበረው Egypt እኮ ንጉስ ጋር እኮ ነው የሚሄዱ። ሄዶስ ህዝቤን ልቀቅ። What? ምን አይነት ንቀት ነው? ምን አይነት divine protection! ኤላና ሀዲካሲ ካባያ ቫሶማንታ። ይኸው ሌላውን ልንገራችሁ። አምስተኛ ነገር ነው የምነግራችሁ። እግዚአብሔር ሲነካ፣ ጌታ ሲገለጥልህ፣ when you have encounter, you know what happens? You will be relevant person. If you don't have encounter, your presence or absence is not recognized. Whether you are here, whether you are there, nobody knows. ሰው እንዳለ እጭ መጣ ደግሞ የሚባል ሰው ከመሆን እግዚአብሔር ይንካና ይገላግል። ይኸው relevance ማለት ስሙኝ፣ relevance ማለት ተፈላጊና ለሰው ጠቃሚ። ይኸው if you don't have this kind of encounter አይሆንም። ኢየሱስ የነካቸው ሰዎች ወይ ኢየሱስን የነኩ ሰዎች እዚህ ላይ ተጽፈዋል አሉ። እዚህ ላይ ይኸው እዚህ ላይ አሉ። ዝም ብለው ተወልደው የእስራኤልን ከባብ እየበሉ አልሞቱም። እዛ ሀገር ያለውን የበግ ስጋ እንትን ቂጣው ምንድነው pita bread ኡን ዝም ብለው አመንዥገው አመንዥገው። ከዚህ በፊት አስተምሬያቸዋለሁ። ስለ purpose አስተምር ትዝ ይላችኋል። ኤፍሬም ይላል ሆሴ መጽሐፍ ላይ፣ ኤፍሬም እንደ እርግብ ነው፣ ኤፍሬም እንደ እርግብ ነው ይልና እንግዶች ጉልበቱን በሉት። ኤፍሬም ሽበት አወጣ ይላል፣ እሱ ግን አላወቀም። አይገርምም? ኤፍሬም ሽበት አወጣ፣ እሱ ግን አላወቀም። ኤፍሬም እንደማይገላበጥ ቂጣ ነው ይላል፣ በአንድ በኩል አሯል። የእግዚአብሔር ቃል እኮ ነው የሚለው። ይሄን ነገር ያነበብኩኝ ቀን እኔ እንዲህ እያልኩ መጸለይ ጀመርኩ። አላርም ዢና ጌታ ምስክሬ ነው። ይኸው እግዚአብሔር ሲነካ you are relevant። አህያም ላይ ተቀመጥ፣ ገንዘብም አይኑር፣ ቤትም አይኑር፣ ምንም አይኑር፣ አንተ ይኸው you are relevant። በቃ ለምን? እግዚአብሔር የተገናኘ ሰው ነህ። Encounter ያደረገ ሰው ነህ። ለትልቅ ነገር የምትታይ ሰው፣ የምትፈለግ ሰው ነህ። ኢየሱስ ያድናል። አሜን አሜን። ቅድም ስናገር ነበር። ዮሐንስ መጥምቁ ሚስት የለው፣ ልጆች የሉት፣ ቤት የለው፣ ልብስ የለው፣ ምግብ የለውም። የሚበላው ማን ነው የሚባለው? የበረሃ አንበጣና ማር፣ ዝም የበረሃ ማር። ከዛስ እንትን ነው፣ ጸጉሩን አይላጭ፣ ንጽህና ራሱ የለውም ስታዩት። እንትን ቆዳ ለብሶ፣ የግመል ቆዳ ለብሶ ይሄዳል። መጥምቁ ዮሐንስ ምንም የሌለው ሰውዬ ንጉሥ ሁሉ ያውቀዋል፣ ይፈራዋል። ምንድን ነው ያለው? ምንድን ነው ያለው? መጥምቁ ዮሐንስ ምንም የሌለው ሰውዬ በኤልያስ መንፈስና ኃይል because he's relevant. I'm teaching you about relevance now. You know, when you have encounter with Jesus, you will be relevant. ሰዎች ያንተን መገኘት፣ በአንተ ውስጥ እግዚአብሔር መፍትሄ ይሰጣል። በአንተ ውስጥ ፈውስ ያመጣል። በአንተ ውስጥ ጨለማን ወደ ብርሃን ይቀይራል። በአንተ ውስጥ ደህንነት ይሰጣል። በአንተ ውስጥ እግዚአብሔር ሰዎችን ያጽናናል። በአንተ ውስጥ የተሰበሩ ልቦችን ይጠግናል። በአንቺ ውስጥ ያዘኑትን ያጽናናል። ይሄ የ encounter የመንፈስ ቅዱስ ውጤት ነው። የሆነ ሰው ጮሆ አሜን ይበለኝ ዛሬ። እግዚአብሔር ዛሬ በኢየሱስ ስም የሆነን ሰው ይነካል። መንፈስ ቅዱስ አንድን ሰው ዛሬ ይነካል። ኧረ አሜን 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 አሜን። ያ ማለት ነው relevant ሆናል። የሚገርማችሁን ነገር ልንገራችሁ። መጥምቁ ዮሐንስ ጫካ ነው ያለው፣ እያጠመቀ ነው። ንጉሶችን ሲያይ ልክ ልካቸው ነው የሚነግራቸው። አይፈራም። እናንተ የእፉኝት ልጆች አተውም። መጽሐፍ ሲናገር ነገስታቱ ይፈሩት ነበር ይላል። How can you are afraid of a homeless? ጌታ ይንካን፣ ድጋሚ ይንካሽ። እንዲህ እየጨመቀ እንባህን እንደዚህ ያውጣው ኢየሱስ። በእኔ በዚህ ዘመን ስራብኝ ያስብልህ ኢየሱስ። ተጠቀምብኝ ያስብልህ ኢየሱስ። ጠዋትና ማታ ርዕስ ሳይኖር ዝም ብለህ ዣዳባባባባባ ያስብልህ ኢየሱስ። እየነዳ እንባህን እግዚአብሔር ያፍስሰው። እግዚአብሔር ወደ እሱ እንድትጮህ ይርዳ። የመጨረሻው ዘመን መሳሪያ እግዚአብሔር አድርጎ ይጠቀምብህ። ኧረ አሜን አሜን አሜን። መጥምቁ ዮሐንስ ይኸው because of his relevance በቤተ መንግስት discussion ነው፣ ፓርቲ ላይ ምን ልስጥሽ? የመንግስቴን እኩሌታ ልስጥሽ ወይም የምትፈልጊውን ጠይቂ። No፣ የመጥምቁ ዮሐንስን ራስ ስጠኝ፣ አንገቱን። Wow, how much topic እሱ big ርዕስ እኮ ነው። እሱ ትልቅ subject እኮ ነው። ነገስታት ጋዛ እዛ ምን አሁን homeless ን እንዴት topic ታደርገዋለህ እዚህ ጋር? My friend፣ ኢየሱስ ሲገለጥልህ you'll be relevant። በቃ ኢየሱስ ሲገለጥልህ፣ ኢየሱስ ሲነካ ተራነት የሚባለው የህይወት chapter ይዘጋል። ከዛ ተፈላጊ ወደሚባለው ያሸጋግራል። ከዛ መፍትሄ ወደሚባለው ያሻግራል። ከዛ ለበረከት ሁን የሚለው ነገር ይሰራብሃል። ኢየሱስ ይንካን። I'm telling you፣ ኢየሱስ ይንካን። ጌታ ምስክሬ ነው። አገልግሎት ራሱ እንዴት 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 ወይኔ እኔ ልንገራችሁ፣ ብዙ ጊዜ ላማን እለዋለሁ። እኔ መንፈስ ቅዱስ እየደጋገመ ባይነካኝ በተለይ የአሜሪካ ማገልገል ከባድ ነው። ጌታ ምስክሬ ነው። እኔ ወዳጆች አገልጋዮች ራሱ ይሉኛል፣ "Prophet እንዴት ግን ሆነልህ?" ይሉኛል። እኔ አላቅም፣ እኔ አላቅም፣ እኔ አላቅም። አንድ ነገር ነው የማውቀው፣ እግሩ ስር ድፍት ብዬ እኔ አልችልም፣ እኔ አልችልም። እናትና አባቶቻቸውን እምቢ ያሉ ልጆች መጥተው እዚህ እንዴት ይሻሉ? እኔ አልችልም አባቴ፣ አንተ ንካልኝ። በእኔ ጥበብና በእኔ ምክር አይደለም፣ አንተ ንካልኝ። አረ አሜን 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 አሜን። አዎ እንዴት ሆነል አላቅም። ትልልቅ አገልጋዮች እንዴት ሆነል አላቅም። እኔ አላቅም። እኔ የማውቀው ኢየሱስ በቃ ኢየሱስ ይወደኛል። በቃ ያንን ነው የማውቀው። አዎ እንዴ ጌታን ካልወደድክ ሰው የምታገለግለው ለደሞዝህ ነው ማለት ነው። ለገንዘብ ነው፣ ለዝና ነው። አለ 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 እንድትባል ወይኔ ምን ይለኛል ሰው እኔ ካቆምኩ እኮ የፈለገውን ይበለኝ። እኔ ድርቀት ከተሰማኝ ምንም አልፈልግም። እንዴ ወደ ምሽግ እገባለሁ። ይቅርታ ላልተወሰነ ጊዜ church አቁሜያለሁ ብዬ የሚያገለግል ሰው ያገለግላል። እኔ ሄጄ ካልነካኝ አልወጣም። ወይ ግደለኝ ወይ ንካኝ። ጌታ ምስክሬ ነው ምላችሁ። እኔ ለማስመሰል አይደለም እንደዚህ ምላችሁ። ከመነካት ውስጥ ነው ሰው ባንተ የሚጽናናው። አንተ ካልተነካ እንዴት ነው የምታገለግለው ህዝብ የሚነካው? ወዴት ነው? በነገር ነው የሚነካካው። በቂም፣ በሐሜት፣ በነገር፣ በምናምን። እውነቴን ነው የምላችሁ። ጌታ ምስክሬ ነው። እከሌ እንዲህ ያለ እከሌ እንዲህ ያለች ራሱ ልቤ እንዴት እንደሚያደርገው ልነግራችሁ አልችልም። Can I be honest with you? አንዳንድ ጊዜ እንደዚህ አይነት ነገር ስሰማ like ከ level ኤ የወረድኩኝ ነው የሚሰማኝ። እኔ ከህልውናው ጋር time spend ማድረግ ሰውዬ ከዛ እዚህ ጋር መጥቶ እቺ ዶሮ እችኛዋን ዶሮ እንዲህ ያለቻት፣ እችኛዋ ጫጩት ደግሞ ከዚህኛዋ ጫጩት ጋር በቃ ጸጋ ስላለው እግዚአብሔር ያሳልፈናል እንጂ level ህ እንደዚህ ያለ ነው። ከህልውናው ጋር spend አድርገህ በእግዚአብሔር ፊት ዓለም አስጠልቶ እኮ ነው የምትወጣው ኢየሱስ ሲነካ። ጌታ ምስክሬ ነው። ይኸውላችሁ ጌታ ሰውን ሲነካ ስሙኝ የእግዚአብሔር ሰዎች፣ እግዚአብሔር ሲነካ ብቻ ነው ስጋህን መካድ የምትችለው። አለበለዚያ ምን እንደሚሆንበት ሃይማኖት አድርግ አታድርግ ነው የሚሆንብህ። መስቀል ተሸከም፣ እለት እለት ካድ ራስህን። በ human power ለመካድ ያምርሃል። በራስህ ኃይል በራስህ እንትን ትላል፣ በራስህ ትጥራል፣ በራስህ ዝሙት ለማቆም፣ በራስህ ውሸት ለማቆም፣ በራስህ። ኢየሱስ አንዴ ከነካ ማለት ነው ምን እንደሚያደርግ ታውቃለህ? ይኸው የ memory transaction የሚባል ነገር አለ። እኔ ጌታ የነካኝ ቀን የመጀመሪያ ቀን ሲጋራ በጣም አጨስ ነበር። ሄጄ ሲጋራውን ከጓደኛዬ ተቀብዬ አንዴ ስስበው እዛው ጋር አስታወከኝ። አልኩ። እኔ እኮ ኒያላ ስንት ነበረ ውስጡ የሚይዘው የሚያውቅ ሰው አለ? 20 ነው። አዎ 20ው ራሱ በቀን እውነቴን ነው የምላችሁ፣ 20ው በቀን አይበቃም። በቀን 20ው አይበቃኝም። ከዛ በኋላ ደግሞ መጠጣት አለ። ምንም በቃ ዝም ብለህ እንደ ኦክሲጂን ነው የምንስበው የነበረው። ኢየሱስ የነካኝ ቀን ተጸልዮልኝ ምናምን እንዳይመስላችሁ፣ የዛኑ ቀን ጠዋት ላይ ሙሉ ወንጌል ጌታን ተቀብዬ ጌታ ነክቶኝ በማግስቱ ነው ሄጄ ኢየሱስ የሚባለውን ሰውዬ እቀበለዋለሁ አልኳቸው። የዛኑ ቀን ሄጄ ማጨስ ፈለግኩ። I vomited። ከዛ በኋላ ማታ ላይ እንደዚህ ክበብ አለ የወታደር ካምፕ። እዛ ደግሞ ከበላም በኋላ ቢራ አለ። ቢራ ምናምን ጓደኞቼ ቢራው ሲሸተኝ አሁንም I vomited ጨረስኩኝ። እስኪነጋልኝ እዛ ቦታ ተመልሼ እስከምሄድ እንዴት ይንጋ እንዴት ይንጋ እንዴት ይንጋ you know እግዚአብሔር ሲነካ ገና ልቀቀው ምናምን ብላ አለ የሚጮኸው። እኔ በዛ ጊዜ demon ነበረብህ ወይ ብትሉኝ በዓለም እያለሁ በጣም ግብዳው ነበረብኝ። እውነቴን ነው የምላችሁ። በጨለማ ቁጥጥር ስር አልነበርም። ያ demon የሌለበት by the way አልነበረም። አወጣጡ ነው difference። ይኸው ከዛስ ሄጄ ኢየሱስ የሚባለውን መቀበል እፈልጋለሁ አልኳቸው። Okay appetite ኤ በሙሉ ነው የጠፋው።
ለራሴ እስኪደንቀኝ እና አንተ እርግጠኛ ከሆንክ አልኩት ኢየሱስን፣ አንተ እውነት ካለ መጽሐፍ ቅዱስ ተሰጠኛች ብሎ አዲስ ኪዳን ታውቋታላችሁ። እና ወባ በሽታ ነበረ በእኔ ላይ፣ ቢጫ ወባ አደገኛው ማለት ነው። ታመምኩ ታመምኩ፣ ሆስፒታል ገባሁ። ወታደር ካምፕ ሆስፒታል ውስጥ ሆስፒታል ገባሁና አነባለሁ፣ Bible study እሄዳለሁ፣ ደህንነት እማራለሁ ሁሌ። እና 24 ኪሎ ሜትር ነው walk ማድረግ የነበረው ለመማር ማለት ነው ደህንነት። Hello, yeah, 24 ኪሎ ሜትር ነበር walk ማድረገው። የምኖርበትና ቤተ ክርስቲያኑ ሩቅ ነው። ስልክ የለ፣ ምን የለ፣ ኦንላይን የለ። የዛኔ አይደለም ስልክ slipper የለም። ይኸው መጽሐፍ ቅዱሷን ይዤ ሆስፒታል ውስጥ ኢየሱስ የሉቃስ ላይ ኢየሱስ የጴጥሮስን አማት ሲፈውሳት ትዝ ይላችኋል። እሱን እያነበብኩ አንተ ኢየሱስ you are real፣ ዛሬ ይህንን በእኔ ላይ አድርገው አልኩት። I began to cry፣ ማልቀስ ጀመርኩ ሆስፒታል ውስጥ። ከዚህም በሽተኛ አለ፣ ከዚህም በሽተኛ አለ። ከዛ እንደዚህ ለበስ ገባሁና በአንሶላ ማልቀስ ጀመርኩ። ስቅስቅ ብዬ እያለቀስኩኝ ያየው እንቁላል ላይ ላይ ብታደርጉ የሚጠብስ ትኩሳት እንደዚህ እየቀዘቀዘ ሄደ። Instantly ነው የምላችሁ፣ ጠፋ። ግሉኮሱን ነቀልኩ ነቀልኩና ድኛለሁ አልኩ። እዛ ነርሶቹ ምናምን እዛ ሆስፒታል አንተ ምናምን ወታደር ቤት ስለሆነ እንደፈለጋችሁ መሆን አትችሉም። No, ድኛለሁ፣ ለኩኝ፣ እዩት፣ check everything check አደረጉት። Normal ሰው temperature everything everything normal። እንደዚህ ወባ ምናምን ነክቷችሁ የምታውቁ ሰዎች በጣም ራስ ያዞራል። ማዞር የለ ምን የለ instantly ይኸውላችሁ ከዛ ቀን ጀምሮ ድኜ ቀረው። ይኸው listen to me, listen፣ እግዚአብሔር real ነው። እግዚአብሔር የሚጠላው የማይነካው ማንን ነው? እችን ልንገራችሁና እንጸልይ። እግዚአብሔር የማይነካው ትዕቢተኛን ሰው ነው። ብዙዎቻችን ስለ ሴጣን ስናስብ ቶሎ big ተብሎ ወደ ተሳሉ ዝሙት፣ መጠጣት፣ ማጨስ እንደዚህ ወደሚባሉ popular ወደ ሆኑ ታዋቂ ኃጢአቶች ነው የምናስበው። ግን ሰይጣን ከገነት የተባረረው ዝሙት ሰርቶ አይደለም፣ ተብቶ ነው። እና ጌታ የነገረኝን ነገር እነግራችኋለሁ። እኔ እዚህ ላይ ማስታወሻ ጽፌያለሁ። ለምንድን ነው ሰዎች የማይነኩት? Why no encounter these days ብዙ ብዬ ጌታን ጠየቅኩት። አንደኛ የእግዚአብሔር ሕዝብ pride፣ ትዕቢት ካለ፣ ትዕቢት ደግሞ ይኸውላችሁ እኛ የምናውቀው ትዕቢትና እግዚአብሔር ትዕቢት የሚለው የተለያየ ነው። እኛ የምንለው ትዕቢት ዘና ብሎ የሚሄድ ሰው እንዲህ ምናምን ብሎ ከሄደ ይህ ትዕቢተኛ ነው እንላለን። ሰውየው ተፈጥሮ እስከሆነ፣ ጂም ሰርቶ እስከሆነ ምን ችግር አለ እንደዚህ ብሎ ቢሄድ? ጌታ የተባረከ ይሁን። አሜን። ትዕቢት ግን የልብ ጉዳይ ነው፣ የ motive ጉዳይ ነው። ብዙ ጴንጤ የማይነካበት ምክንያት እኔ ጌታ ራሱ የነገረኝ ነው፣ መንፈስ ቅዱስ የነገረኝን ነው። ከመጽሐፍ ቅዱስ አንብቤ ያለ pride አለኝ ጌታ፣ ትዕቢት እ ትዕቢት። ሁለተኛ ደግሞ we think we know፣ የምናቅ ይመስለናል። ሁላችንም አገልጋይም ተገልጋይም አይ እችንማ አውቃታለሁ፣ እችንማ አውቃታለሁ። እግዚአብሔር ቃል እያስተማረን ወይ በአምልኮ ሰዓት ወይ በሆነ መንፈሳዊ gathering ባለበት አውቃለሁ አውቃለሁ የሚል ማንነት ያለው ሰው አይነካም። You have to be empty to be full. If you are full, there is no space to fill you. Empty ብቻ የሆነ ማንነት ያለው ሰው ነው ከእንደገና የሚሞላው። እግዚአብሔር አምላክ ዛሬ pride ኣችንን ከኛ ላይ ያውልቅልን። ትዕቢት ልክ እንዳልኳችሁ ሰይጣን ሰማይ ላይ የሰራው ዝሙት የለም፣ ምንም ነገር አልሰራም። ሌላ አልሰርቆ ምናምን ሳይሆን በልቡ ትዕቢት አሰበ። በልቡ እኔ ከፍ ማለት አለብኝ ብሎ አሰበ። እግዚአብሔርን እኮ አባራለሁ አይደለም ያለው። ከእግዚአብሔር ዙፋን ከእግዚአብሔር ኮከብ በላይ የራሴን ኮከብ I put my throne above the throne of God። ከእግዚአብሔር ዙፋን በላይ እግዚአብሔርም ዙፋን አለ፣ እኔ ግን ትንሽ ተለቅ ያለ ዙፋን ይኑረኝ እኮ ነው ያለው። በልቡ እንደዛ ነው። አሜን ናችሁ? አሜን ናችሁ ወይ?
እና እንደዚህ አይነት ልብ ካለ መነካትን መርሳት ነው ያለብን። መነካትን መርሳት ነው ያለብን። ዛሬ መንፈስ ቅዱስ ይንካን፣ እንደገና ይንካን። አሜን አሜን። ይኸውላችሁ እነዚህን ነገር ልንገራችሁ። መነካትን experience ለማድረግ ድጋሜ መነካትን አንደኛ እንዳትረሱ፣ ወደ ቀድሞ ፍቅር መመለስ፣ return to your first love። አንደኛ ድጋሜ እንዴት ልነካ? እኔ እንግዲህ እኔን የጠቀመኝን ነገር ነው የምነግራችሁ። የመነካት አንድ ሁለት የለውም፣ ግን experience ከዚህ መጽሐፍ ላይ የተነኩ ሰዎችን experience በማንበብ ነው ድጋሚ መነካት እንደሚቻል የተረዳሁት። ድጋሚ እግዚአብሔር እንዲነካን ከፈለግን አንደኛ ወደ እውነተኛው genuine ወደ ሆነው እውነተኛው first love ምንትን ማለት ያ ስፍስፍ የሚል በቃ ሞኝ ሁኑ፣ በእግዚአብሔር ላይ ብልጥ አንሁን። አሜን ነው። First love, first love፣ ወደ እውነተኛው ፍቅር መመለስ። ሁለተኛ ደግሞ ደካማ መሆንን ማመን፣ weak እንደሆንን ማወቅ፣ acknowledge ማድረግ አለብን። እኔ ደካማ ነኝ አባቴ ሆይ ማለት። አሜን። ሶስተኛው ደግሞ ያደረገልንን ነገር መመስከር። ድሮ እግዚአብሔር የነካችሁን ያደረገላችሁን ነገር ያንን ነገር ስታወራ ውስጥ እንትን አይልም አይደል? ይነቃቃል ውስጥ። ያንን ማውራት፣ የድሮ testimony ያችሁን ማውራት፣ እግዚአብሔር ያደረገላችሁን ነገር ማውራት። ሌላ መሰዊያን ማደስ፣ መሰዊያ ጸሎት፣ ጾም፣ ቃል፣ መሰዊያን ማደስ። እግዚአብሔር አምላክ ዛሬ በመንፈሱ ይንካን። አሜን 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 አሜን። አረ አሜን ነው ወይ? መንፈስ ቅዱስ ዛሬ ይንካን። በቃ እንደ ሌላ ሰው የሚያደርግ የእግዚአብሔር እጅ ይምጣብን። የዛገ ዝገታችንን እግዚአብሔር ያስወግደው። አላችሁ ከኔ ጋር? Are you ready for prayer? እኔ ጊዜ ከሰጣችሁኝ I want to pray. Just give me 20 minutes, 10 to 15 minutes. Let us pray. አሜን። ሙሴን የነካ ይነካናል። ጳውሎስን የነካ ይነካናል። አላችሁ ከኔ ጋር? ይኸውላችሁ ሙሴ በ80 ዓመቱ ነው ጠቃሚ ሰው የሆነው። አብርሃም ስንት ዓመቱ ነው እግዚአብሔር ሲጠራው? ጌታ ኢየሱስ ይባርክ። የ75 ዓመት ሽማግሌ እግዚአብሔር ተጠቀመበት። የ80 ዓመት ሽማግሌ ሙሴ the greatest prophet ሆነ። አሁን እኔና እናንተ እዚህ ውስጥ ያለን excuse የለንም። አርጅቻለሁ ምናምን ራሱ ማለት አንችልም። አላችሁ እኔ ጋር? እሱ ብቻ አይደለም። እግዚአብሔር በሙሴ በትር ተጠቅሟል አይደል? ዱላ። እኔና እናንተ ከዱላ አንሻልም? በጳውሎስ ጨርቅ ተጠቅሟል አይደል? በጴጥሮስ ጥላ ተጠቅሟል አይደል? እኛ ከጥላና ከጨርቅ አንሻልም? እግዚአብሔር ይንካን። ዛሬ መንፈስ ቅዱስ ይንካን። አሜን አሜን አሜን። ዛሬ የእግዚአብሔር መንፈስ እየጋበዝን አሁን እንጸልይ። አባቴ ሆይ ንካኝ እያልን እንጸልያለን።